ለአባቴ ለእናቴ ሰርቻለሁ። 8 ዓመት ሰርቼ 8 ሳንቲም ሳይዝ ገባሁ። ከዛ እንደዚህ ብዬ ስነግረው ኮረፈኝ። ማስፈራራ ነው ወይ? ከዚህ በኋላ አልፈልግሽም አላውቅሽም አለኝ። እሺ ብዬ እየኖርኩ አንድ ቀን ደወለኝ እና ያንቺ ምክንያት ከእህቴ ጋር ተጣልቻለሁ፣ ዝምድናዬን በደም ቀየርሽ፣ ብር እሰጥሻለሁ ብለሽ ለእህቴ ውጭ ሀገር መሄጃም አልሰጠሽም ምናምን ብሎ ሰደበኝ። ሲሰድበኝ እኔ ያደግኩት አያቴ ቤት ነው። አንተ እውነት አባቴ ነው ወይስ እኔ ማን ነው ወለደኝ? 8 ዓመት አፈር ደም በልቼ የእናንተን አገላግዬ አሁንም እንደዚህ ትለኛለህ ወይ? ልጄ ምን ሆነች ብለህ አታስበኝ ወይ ምናምን አልኩ። በቃ ከዛ ዘጋብኝ። ተመልሶ መኪና አደጋ ደረሰ ለአባቴ። ስደርሰው ደውዬ ጠየቅኩ። ደውዬ ጠይቄ እናቴ ስትነግረኝ ደህና ነው ሆስፒታል ነው ምናምን አለችኝ። እሺ ምናምን ብዬ እኔ ቅር ያልኩትን ነገር ሁሉም አፉ ብያለሁ አልኩ። እንዴት ለምን አልሽ እንደዚህ? የሰው ፊት ሰው ሰምቷል፣ ለምን በስልክ እንደዚህ ያልሽ ብሎ ኮረፉኝ። ሲኮርፉኝ ዝም አልኩና አሁንም ሶስተኛ ቀን ደውዬ አባቴ እንዴት ነው ተሽሏል ወይ አልኩ። ሁለት ቃል ብቻ አልሐምዱሊላህ ደህና ነኝ ብሎ ጆሮ ላይ ዘጋ። ከዛም ዝም ብዬ ሶስተኛ ቀንም ደወልኩ፣ ተሽሎኛል ብሎ ጆሮ ላይ ዘጋ። ዝም አልኩ። አሁን ግን ረመዳን መጥቷል። በቃ እኔ ጸጽተኛል። ክፉም ቢሆን አባቴ ነኝ ብዬ አስባለሁ። ምን ማድረግ አለብኝ? ግን እሱ የፈለገ ነገር ሁሉም አደርጋለሁ። ለእህቶቹ ልጆች ካልሰራ አየበብኝ፣ ኮረፈብኝ። ምን ማድረግ አለብኝ እኔ?
እሺ፣ ይህ በጣም ያሳዝናል። ሴቶች ብዙ ጊዜ ከሀገራቸው ወጥተው ለቤተሰቦቻቸው መስዋዕት ይከፍላሉ። ነገር ግን ያ ነገር ሁሌ ላይዘወትር ይችላል። ለራሴ ብላ አንድ ቀን መቆም በምትጀምር ጊዜ የዛኔ እሷን ምንም እንዳላደረገችላቸው አድርገው ያን ሁሉ ውለታዋን ካድ የሚያደርጉ ቤተሰቦች አሉ። እነዚህ ክፉ ቤተሰቦች ናቸው። በእርግጥ ክፉ ቤተሰቦች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ውለታን የሚክድ ሰው የጀሃነም እንደሚሆን ተናግረዋል። رأيتكم تصدقن يا معشر النساء فإني رأيتكن أكثر أهل النار قلنا لم يا رسول الله قال لأنكن تكفرن العشير وتكثرن اللعن። تكفرن العشير ሰው አብሮ ያስኖራችሁን ብዙ ውለታ የዋለላችሁን ያን ሁሉ ሽምጥጥ አድርጎ መካድ ይህ የጀሃነም እንዲሆን ያደርጋቸዋል ሰዎች። ሙስሊም ውለታን አመስጋኝ ነው። መልካም የዋለለትን ሰው ያመሰግናል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من صنع إليكم معروفا فكافئوه فإن لم تجدوا ما تكافئونه فادعوا له بالخير አሉ። መልካም የዋለላችሁን ሰው እናንተም ለእርሱ መልካም በመዋል ካሱት አሉ። የምትክሱበት እንኳ ጥሩ ነገር ብታጡ እዚያ መልካም ለዋለላችሁ ሰው ዱዓ አድርጉለት አሉ። አያችሁ፣ ሙስሊም ውለታን መላሽ ነው፣ ውለታን አይክድም። ለ8 ዓመት ሳገለግላቸው ቆየሁኝ አለች። ያን ሁሉ ከምንም አልቆጠሩትም። ዛሬ ለሆነ ሰው ለቤተሰቦቼም ካላደረግሽ ላ ግዴታ የለባትም እች ልጅ፣ ያቺ ልጅ ግዴታ የለባትም። ለቤተሰቦች ሁሉ እያመጣ ያንን ሁሉ መርዳት ውጭ መውሰድ አለብሽ የለባትም። ይህንን ካልተወጣሽ ብሎ ቢያኮርፉ ተጠያቂ እነሱ ናቸው እንጂ እሷ አይደለችም። ተጠያቂ እነሱ ናቸው እንጂ እሷ አይደለችም በፍጹም። ገብታችኋል አይደለ? እሺ። እና በዚህ ነገር ላይ አትጠይቂበትም። አንቺ በቻልሽው አቅም እነሱ ዝምድናን እየቆረጡ ቢርቁም ለመቀጠል ሞክርሽ። ጾምሽ ላይ ምንም ችግር አያመጣም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ የተናገሩት ነገር አለ። ያንን ፈርታ ነው ልጅቱ። እሱም ምንድን ነው? تفتح أبواب الجنة الثمانية يوم الاثنين ويوم الخميس فيغفر الله لكل مؤمن ومؤمنة إلا لرجلين اختلفا فيقال تجاوزوا عن
أبواب الجنة.